بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። አላህ سبحانه وتعالى ባሮቹ ወደሱ እንዲቀርቡ ካመቻቻቸው ወሮች ወይም ጊዜያቶች ውስጥ የረመዳን ወር ግንባር ቀደም ነው። ይህ ረመዳን ወር እንግዲህ በጣም በጣፈጠ መልኩ የተጠቀመበት ተጠቅሞ ያልተጠቀመበትም ተዘናግቶ ይኸው እያገባደድን እንገኛለን ማለት ነው። እና በተለይ ረመዳን ሊወጣ አካባቢ መጨረሻ 10ቱ ቀናቶች ላይ ከሚፈጸሙ መልካም ተግባራቶች ውስጥ አንደኛው ኢዕቲካፍ ነው። ኢዕቲካፍ ማለት ምንድን ነው? ሸሪዓዊ ሕክሙሳ ወከዛሊከ ደግሞ እንደዚሁ የሚያስፈልጉ ሸርጦች፣ መሟላት ያለባቸው መስፈርቶች አሉ። እነኙን እንመለከታለን በአላህ ስብሓነሁ ወተዓላ ፍቃድ። መጀመሪያ ኢዕቲካፍ ማለት ምንድን ነው የሚለውን እስኪ ጥሬ ቃሉን እንመልከት። ኢዕቲካፍ ማለት ከቋንቋ አንጻር የሆነን ቦታ መያዝ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ የነቢላህ ኢብራሂምን ታሪክ ሲቀስሱልን ምን አለ? ما هذه التماثيل التي أنتم لها عاكفون ብለው ጠይቀዋቸው ነበር። እነኚህ ተማፊሎች ወይም ሐውልቶች ምንድናቸው እናንተ የምትቀመጡላቸው ወይም እነሱን ሙላዘማ አድርጋችሁ የምትይዟቸው ምንድን ናቸው ብለው ነቢላህ ኢብራሂም ወርፈዋቸው ነበር፣ እነኛን ጣዖት አምላኪዎችን ማለት ነው። ስለዚህ ቋንቋዊ ፍቺው ኢዕቲካፍ ማለት لزوم الشيء ማለት ነው፣ የሆነን ነገር መያዝ ማለት ነው። ኢዕቲካፍ ሌላኛውም ስሙ እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንደመጣው ነቢዩ ዓለይሂ ሰላቱ ወሰላም ሙዕተኪፍ ሆነው ራሳቸውን ያዘልቁልኝ ነበር እና እኔ ወደ ውጭ ሆኜ ወይም ሐይድ ላይ ባለሁበት ሰዓት ከመስጂድ ውጭ ሆኜ ጸጉራቸውን አበጥርላቸው ነበር ብላለች እናታችን አይሻ ረዲየላሁ ዐንሃ። በዚህ ሐዲት ላይ ኢዕቲካፍን በሌላ ስም ጠርተዋለች ማለት ነው። ጂዋር ተብሎም ይጠራል ማለት ነው። ከሸሪዓ አንጻር ይሄ ቋንቋዊ ፍቺው ሲሆን ከሸሪዓ አንጻር ኢዕቲካፍ ማለት መስጅድን መያዝ ዒባዳን ለመፈጸም ማለት ነው። አንድ ግለሰብ ዒባዳን ለመፈጸም ራሱን መስጅድ ውስጥ አቅቦ ማስቀመጥ ይህ ምን ይባላል? ኢዕቲካፍ ይባላል ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ በዚህ ዙሪያ ላይ ብዙ የሚናገሯቸው ነገራቶች አሉ። የሰው ልጅ የሚወደውን ነገር አጥብቆ ከመያዝ አይወገድም አሉ። አንድ አካል የሆነን ነገር የሚወድ ከሆነ ያንን ነገር ኢዕቲናቅ አድርጎ አጥብቆ ይይዘዋል። ለምሳሌ ሙሽሪኮች ጣዖታቸው ውስጥ ወይም ጣዖታቸው አጠገብ ይቀመጡ ነበር፣ ሐውልቶቻቸው አጠገብ ይቀመጡ ነበር። ስለሚወዷቸው እዛው ቦታ ላይ ይቀመጣሉ። የስሜት ባልተቤቶችም እንደዚሁ ስሜታቸውን የሚፈጽሙበት ቦታ ላይ ይቀመጣሉ። ለዚህም የኢማን ሰዎችን አላህ ስብሓነሁ ወተዓላ በጌታቸው ላይ ራሳቸውን አቅበው አላህ ከወደዳቸው ቤቶች ውስጥ ወይም አላህ ከወደዳቸው ቦታዎች ውስጥ መልካም የተባለውን ቦታ መርጠው መስጂድ ውስጥ አላህን በማውሳት ራሳቸውን እንዲያቅቡና እንዲገድቡ አላህ ስብሓነሁ ወተዓላ በዚህ መልክ ደነገገላቸው አላህን ለመገዛት ይላሉ። ኢዕቲካፍ ቅርብ ወይም በዚህ ኡማ ላይ ብቻ የተደነገገ መልካም ነገር ሳይሆን ከነቢዩ ዓለይሂ ሰላቱ ወሰላም ኡማ በስተፊትም በነበሩ ህዝቦች ላይ የነበረ መልካም ስራ ነው። በኢብራሂምና በኢስማኤልም ጊዜ አላህ ስብሓነሁ ወተዓላ ቁርአን ላይ እንዳስቀመጠው ማለት ነው። መርሐባ፣ ኢዕቲካፍ የተደነገገበት ጥበቡ ምንድን ነው የሚለውን እንመልከት ኢንሻአላህ። እንግዲህ ኢዕቲካፍ ማለት ዒባዳን ለመፈጸም መስጂድ ውስጥ ራስን አቅቦ መቀመጥ ማለት ነው። ለምን ያክል ጊዜ ነው? ትንሹ ጊዜ፣ ትልቁ ጊዜ፣ የትኛው ጊዜ ነው የሚወደደው የሚለውን ኢንሻአላህ እንመለከተዋለን። ኢዕቲካፍ የተደነገገበት ጥበቡ ምንድን ነው የሚለው ላይ ኢብኑል ቀይም የሚናገሩት ነገር አላቸው በዚህ ላይ። መርሐባ፣ የልብ መስተካከልና የልብ ቅናቸውን መንገድ ይዞ መጓዝ በአላህ ስብሓነሁ ወተዓላ መንገድ ላይ ሲሆን ነው። ሰዎች ልቦናቸውን በአላህ መንገድ ላይ ሲያስገቡ ነው ልቦናቸው የሚረጋጋው ቀጥ የሚለው ማለት ነው። ቀልቡም የሚሰበሰበው አላህን ስብሓነሁ ወተዓላን ሲያወሳ ነው። አላህን ያላወሳ አካል ቀልቡ እንደተበታተነ ነው በተለያዩ ነገራቶች ማለት ነው። ለምሳሌ በትርፍ ምግብ ሊሆን ይችላል፣ ትርፍ መጠጥ በመጠጣት ሊሆን ይችላል። ቀልቡ ሊበታተን ይችላል።
ወከዛሊከ ሰዎች ጋር አላግባብ የሆነ ወይም ከተገቢው በላይ የሆነ መቀላቀልን የሚያበዛ ከሆነ፣ ንግግርን የሚያበዛ ከሆነ፣ እንቅልፍ የሚያበዛ ከሆነ ይህ ልብን እንዲበታተን የሚያደርገው ነገር ነው፣ ወደ ተለያዩ ቦታዎች ማለት ነው። ወደ አላህ ስብሓነሁ ወተዓላም ከመጓዝ የሚቆርጠው ነገር ነው። በሱ ላይ እንቅፋት የሚሆንበት ነገር ነው። ስለዚህ እነኚህ ነገራቶች ልብ እንዳይረጋጋና እንዲበታተን ሰበብ ስለሆኑ የአላህ ስብሓነሁ ወተዓላ ሒክማ ወይም ጥበብ አስፈረደ ይላሉ። ባሮች ቀልባቸውን እንዲሰበስቡ አላህ ስብሓነሁ ወተዓላ የተለያዩ ዒባዳዎችን አዘዘ። ለምሳሌ ጾምን ይመስል ጾም ትርፍ የሆኑ ምግቦችና ትርፍ የሆኑ መጠጦችን እንዲወገዱ ያደርጋቸዋል ማለት ነው። ከዛሊከ ቀልብንም ደግሞ እንደዚሁ ከተለያዩ ከስሜት መቀላቀል እንዲታቀብ ያደርገዋል። ይህ ወደ አላህ ስብሓነሁ ወተዓላ እንዳይሄድ ሲከለክሉት የነበሩት እንቅፋቶችን ያስወግድለታል ማለት ነው ጾም። አላህ ስብሓነሁ ወተዓላ እንግዲህ ለመስለሓ ነው ይህንን የደነገገው ማለት ነው። እንግዲህ ዱንያና አኼራው የሚስተካከለው ባሪያ አላህን ስብሓነሁ ወተዓላን ሲያመልክ ወይም አላህ ለሱ ጥቅም ብሎ የደነገገለትን ነገር ሲፈጽም ነው ማለት ነው። ወከዛሊከ አላህ ስብሓነሁ ወተዓላ ኢዕቲካፍንም ደነገገላቸው ይላሉ። የኢዕቲካፍ ዓላማው ሲገልጹልን ወይም የኢዕቲካፍ ዋናው ሩሑ ልቡ ምንድን ነው አሉ? ዑኩፉ ልቀልቢ ዐላ ላሂ ተዓላ፣ ቀልብ አላህን ስብሓነሁ ወተዓላን አስቦ መቀመጥ፣ በዛ ላይ መሰብሰብ፣ ከአላህ ስብሓነሁ ወተዓላ ጋር ማግለል፣ ከተለያዩ አላህ ስብሓነሁ ወተዓላን እንዳናወሳ busy ሊያደርጉን የሚችሉ ነገራቶች ከነዚህ መቋረጥ፣ በአላህ ስብሓነሁ ወተዓላ ላይ ብቻ ራስን ባተሌ ማድረግ ይህ ነው አሉ። ለምሳሌ አላህን ስብሓነሁ ወተዓላን ያስታውሳል፣ አላህን ይወዳል፣ ወደ አላህ ስብሓነሁ ወተዓላ ይበልጥ ይቃረባል፣ የተለያዩ መልካም ነገራቶችን ሲሰራ ማለት ነው። ያኔ እንግዲህ ጭንቀቱ በአጠቃላይ ይወገድለታል። ወከዛሊከ ደግሞ አላህን ስብሓነሁ ወተዓላን በማውሳቱ የተለያዩ የሚያስፈሩ ነገራቶችን እንዲወገዱ ያደርግለታል። የተለያዩ አስተሳሰቦችን እንዲወገዱለት ያደርገዋል ማለት ነው። ያኔ እንግዲህ ብቸኝነቱን በአላህ ስብሓነሁ ወተዓላ ያስወግዳል። በምን ፋንታ? ሰዎች ብቸኝነትን የሚያስወግድላቸው ሰው ይፈልጋሉ። ነገር ግን ከሰው ልጆች ተቋርጦ ብቸኝነቱን እንዲያስወግድለት ወደ አላህ ስብሓነሁ ወተዓላ ተጠጋ። ብቸኝነቱን በአላህ ያስወግዳል። ይህ እንግዲህ ነገ ቀብር ውስጥ ብቸኛ ሆኖ በሚሆንበት ጊዜ ብቸኝነትን ይበልጥ እንዲወገድለት ያደርግለታል ማለት ነው። ዛሬ ኢዕቲካፍ ገብቶ ብቸኝነቱን በአላህ ያስወገደ የሆነ አካል ነገ ቀብር ውስጥ ብቸኝነት እንዳያገኘው ያደርግለታል። ሰዎች በሚጸጸቱና ሰዎች በሚከፉ ሰዓት እሱ ደስተኛ ይሆናል ማለት ነው። እና የኢዕቲካፍ ዋናው ዓላማው ይህ ነው ይላሉ። አላየ ሐል እንግዲህ አላህ ስብሓነሁ ወተዓላ ደንግጎታል። መርሐባ፣ ኢዕቲካፍ በመጨረሻዎቹ 10ቱ ቀናቶች ረመዳን ላይ መሆኑ ለምን አስፈለገ ወይም ለምንድን ነው ከተባለ ይህ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሰዒድን አልኹድሪ ረዲየላሁ ዐንሁ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰዓት ከረመዳን የመጀመሪያዎቹ 10ቱ ቀናት ላይ ረመዳን ላይ ኢዕቲካፍ አደረጉ። ከዛም ሁለተኛዎቹ የመጀመሪያዎቹ 10ቱ ቀናቶች ካለፉ በኋላ በመካከለኛው ላይም ተቀምጠዋል። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ብቅ አደረጉና ወደ ሰዎች እንዲህ አሉ። እኔ ከረመዳን የመጀመሪያው 10ቱ ቀናቶች ላይ ኢዕቲካፍ አድርጌያለሁኝ ይህንን ለይለተል ቀድርን ፍለጋ አሉ። ከዛም የመካከለኛዎቹ 10ቱ ቀናቶችም ላይ ተቀምጫለሁኝ፣ 10ቱ ቀናቶች ላይ ማለት ነው፣ ለይለተል ቀድርን ለማግኘት። ከዛም ተነገረኝ ተባልኩኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የሚነግራቸው አላህ ስብሓነሁ ወተዓላ ነው። እና ለይለተል ቀድር የሚገኘው ከረመዳን የመጨረሻዎቹ 10ቱ ቀናቶች መሆኑን ተነገረኝ። ስለዚህ ከእናንተ ውስጥ ኢዕቲካፍ ማድረግ የፈለገ አካል በእነኚህ በመጨረሻዎቹ 10ቱ ቀናቶች ላይ ያድርግ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከረመዳን የመጨረሻዎቹ 10ቱ ቀናቶች ላይ እንዲሆን የተደነገገበት ምክንያት ለይለተል ቀድር እነኚህ 10ቱ ቀናቶች ላይ ስለሚገኙ ነው ማለት ነው። ከ10ቱ ቀናቶችም ደግሞ ዊትር ወይም ደግሞ ለሁለት ያለ ቀሪ በማይካፈሉ ቁጥሮች ላይ ማለት ነው። ለምሳሌ 21፣ 23፣ 25፣ 27፣ 29ኛው ሌሊት ላይ ስለሚገኝ የሰው ልጅ ራሱን መስጂድ ውስጥ በዒባዳ ካቀበ ራሱን በዒባዳ busy ያደርጋል። በዚህ ሰዓት ለይለተል ቀድርን ሊያገኝ ስለሚችል ለዛ ነው የተደነገገበት ምክንያት ማለት ነው። ኢዕቲካፍ የተደነገገ ነው፣ ሱና ነው። ይህ ቁርአንም ላይ ሐዲስም ላይ የሶሓባዎች አታርም ላይ እንደዚሁም ኢጅማዕም አለው ማለት ነው። የቁርአን ማስረጃ ብንመለከት አላህ ስብሓነሁ ወተዓላ ሚስቶችን አስመልክቶ ولا تباشروهن وأنتم عاكفون في المساجد፣ እናንተ መስጂድ ላይ ሙዕተኪፎች ሆናችሁ ሚስቶቻችሁን አትገናኟቸው ብሎ አላህ ስብሓነሁ ወተዓላ አስቀምጧል። ይህ እንግዲህ ምን ያመላክታል ማለት ነው? የተደነገገ መሆኑን እናገኛለን። ከነቢዩ ዓለይሂ ሰላቱ ወሰላም ሱና ቅድም ያሳለፍነው ሐዲስ አለ። ከሶሓባዎችም እንደዚሁ በጣም ብዙ ማስረጃዎች አሉ። ለምሳሌ እናታችን አይሻ ረዲየላሁ ዐንሃ እንዲህ ትላለች፣ كان رسول الله صلى الله عليه وسلم يعتكف العشر الأواخر حتى توفاه الله። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ከረመዳን የመጨረሻዎቹ 10ቱ ቀናቶች ላይ መስጂድ ውስጥ ኢዕቲካፍ ያደርጉ ነበር አላህ ስብሓነሁ ወተዓላ እስኪወስዳቸው ወደ ራሕመቱ እስኪወስዳቸው ድረስ አለች። ከዛም ثم اعتكف أزواجه من بعده፣ ከሳቸው ከነቢዩ ዓለይሂ ሰላቱ ወሰላም በኋላ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች ኢዕቲካፍ ተቀምጠዋል ትላለች እናታችን አይሻ ረዲየላሁ ዐንሃ። ይህ እንግዲህ ሶሓባዎችም ሲፈጽሙት እንደነበረ ማስረጃችን ነው ማለት ነው። ከኢጅማዕ አንጻር ደግሞ ስንመለከት የሙስሊሞች አንድነት ሁሉም የኢስላም ሊቃውንቶች በአንድ ድምፅ ኢዕቲካፍ የተደነገገ ሱና መሆኑን ይነግሩናል ማለት ነው። ኢብኑ ሙንዚር ምን ይላሉ? وأجمعوا على أن الاعتكاف سنة፣ ኢዕቲካፍ ሱና መሆኑን የኢስላም ሊቃውንቶች በአንድ ድምፅ ደምድመዋል ይላሉ። لا يجب على الناس فرضا፣ በሰዎች ላይ ፈርድ አይሆንባቸውም إلا أن يوجبه المرء على نفسه፣ አንድ ሰው በራሱ ላይ ግዴታ እስካላደረገው ድረስ። ነዝረን ለምሳሌ ተስሎ ሊሆን ይችላል። አላህ ስብሓነሁ ወተዓላ ከዚህ በሽታዬ ካሻረኝ ቀጣይ ረመዳን 10ቱ ቀናቶች ኢዕቲካፍ እገባለሁኝ ብሎ ስለት ከተሳለ ለአላህ ስብሓነሁ ወተዓላ ያኔ ፈየጂቡ ዐለይሂ ግዴታ ይሆንበታል። ከዛ ውጭ ግን ሱና ነው ማለት ነው። መርሐባ፣ እንግዲህ ይህንን ካየን፣ ሸሪዓዊ ሕክሙን ካየን፣ ቀጣይ የምንመለከተው በአላህ ስብሓነሁ ወተዓላ ፍቃድ መርሐባ፣ በአላህ ስብሓነሁ ወተዓላ ፍቃድ የምናየው እንግዲህ የኢዕቲካፍ አይነቶችን እንመለከታለን። ኢዕቲካፍ ሁለት አይነት ወይም ለሁለት ይከፍሏቸዋል ዑለማዎች። አልኢዕቲካፉ ልመስኑን ይሉታል። አንደኛው ሱናን የተላበሰ ማለት ነው። ወሃዛ ሁወ አልአስሉ ፊል ኢዕቲካፍ፣ ኢዕቲካፍ ላይ ይህ ነው አስሉ። ቅድም የኢብኑ ሙንዚርን ንግግር ተናግረናል። ዑለማዎች በአንድ ድምፅ ደምድመዋል ይህ ሱና መሆኑ ማለት ነው። ሁለተኛው የኢዕቲካፍ አይነት ዋጅብ ነው። ኢዕቲካፍ ዋጅብ የሚሆነው በነዝር ነው። ነዝር ወይም በስለት ማለት ነው። እናታችን አይሻ ረዲየላሁ ዐንሃ የዘገበችው ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ መን ነዘረ አን ዩጢዐ አላህ ፈልዩጢዕሁ፣ አላህን ለመታዘዝ ስለት የተሳለ አካል ስለቱን ይሙላ፣ አላህን ይታዘዝ ብለዋል። ወመን ነዘረ አን የዕስየሁ ፈላ የዕሲህ፣ አላህን ለማመፅ ለምሳሌ ከዚህ በሽታ እንዲህ ከሆንኩኝ ሰላት አልሰግድም፣ ራሴን ፈጥፍጬ እገላለሁኝ፣ እታነቃለሁኝ መሰል ቃላቶችን አላህን ስብሓነሁ ወተዓላን በማመፅ ዙሪያ ላይ የሰው ልጅ ከተሳለ ስለት አለብኝ ብሎ መሙላት የለበትም። ነገር ግን በመልካም ነገር ላይ ከተሳለ ስለቱን መሙላት ይኖርበታል ማለት ነው። ኢብኑ ዑመርም እንደዚሁ ረዲየላሁ ዐንሁ የዘገቡት ሐዲስ አለ። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላምን ጠየቃቸው። كنت نذرت في الجاهلية أن أعتكف ليلة في المسجد الحرام፣ በመስጂድ አልሐራም አንዲት ሌሊት ኢዕቲካፍ እንድገባ ተስያለሁኝ በጃሂልያ ከኢስላም በፊት ብሎ ነቢዩ ዓለይሂ ሰላቱ ወሰላምን ስለቴን ልሙላ ወይስ ምን ይሻላል ብሎ ሲጠይቁት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? أوف بنذرك፣ ስለትህን ሙላ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ኢዕቲካፍ ስለት ጋር ካልተያያዘ ሱና ነው የሚሆነው። ከስለት ጋር ከተያያዘ ደግሞ ግዴታ እንደሚሆን የዑለማዎች ንግግር ያመላክታል ማለት ነው። ሌላኛው የምንመለከተው ኢንሻአላህ ዘመኑ አልኢዕቲካፍ ልመስኑን፣ እንግዲህ መቼ ነው የሚገባው ኢዕቲካፍ፣ ምን ያክል ጊዜስ መቆየት አለበት የሚለው ላይ ትንሹ የኢዕቲካፍ ጊዜ አንድ ቀን ወይም አንድ ሌሊት ነው። አንድ ቀን ወይም አንድ ሌሊት ነው ማለት ነው።
ይህ እንግዲህ የዑመር ኢብኑ ኸጣብ ረዲየላሁ ዐንሁ እሳቸውን ሲጠይቃቸው አንድ ቀን ኢዕቲካፍ እንዳደርግ መስጂድ ሐራም ላይ ለአላህ ስብሐነ ወተዓላ ስለት ገብቻለሁ ነው ያሉት እና ከዚህ ይዘው ትንሹ የኢዕቲካፍ ጊዜ አንድ ቀን ሲሆን ትልቁ ደግሞ ሐድ የለውም፣ ገደብ የለውም ማለት ነው። እስከ 10 ቀን ድረስ መቀመጥ ይችላል፣ ከዛም በላይ ማለት ነው። ሸሪዓዊ የሆነ ክልከላ እስከሌለው ድረስ በዛ መልክ ይቆያል ማለት ነው። መርሐባ፣ እንግዲህ የኢዕቲካፍ ጊዜ ይሄንን ካየን ኢዕቲካፍ ጠንከር ያለ ወይም ደግሞ መልካም የሆነው ሱና የሚሆነው መቼ ነው ከተባለ እንግዲህ ኢዕቲካፍ በየትኛውም ጊዜ ይፈቀዳል። ከረመዳንም ውጭ ረመዳንም ውስጥ ይፈቀዳል። ነገር ግን ጠንካራ ሱና የሚሆነው ከረመዳን የመጨረሻዎቹ 10ቱ ቀናቶች እንደሆነ የቅድም የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ አሳልፈናል ማለት ነው። እንግዲህ ከእናንተ ውስጥ ለይለተል ቀድርን የሚፈልግ ካለ በ10ቱ የመጨረሻዎቹ ላይ ይፈልጋት ብለዋል። ወከዛሊከ እናታችን አይሻ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም ከረመዳን የመጨረሻዎቹ 10ቱ ቀናቶች ይቀመጡ ነበር ወደ አኺራ እስኪሄዱ ድረስ ብላለችና በዚህ መልክ ማድረግ እንችላለን ማለት ነው። ስለዚህ በላጩ ኢዕቲካፍ ከረመዳን የመጨረሻዎቹ 10ቱ ቀናቶች ነው መገባት ያለበት ማለት ነው። መቼ ይጀምራል? ከረመዳን 10ቱ ቀናቶች አንድ ሰው ኢዕቲካፍ መግባት ከፈለገ መቼ ነው የሚገባው የሚለው ላይ ኺላፍ ቢኖረውም ነገር ግን ራጂሑ ሚዛን የሚደፋው የዑለማዎች ንግግር أنه من قبل غروب شمس ليلة 21፣ እንግዲህ 21ኛው ሌሊት ከመግባቱ በስተፊት ማለት ነው። 21ኛው የረመዳን ሌሊት ማለት ነው። ቢመዕና 20ኛው ቀን ጾመን 21ኛው ሌሊት ከመግባቱ በስተፊት ማለት ነው። 20ኛውን ቀን ጾመን 21ኛው ሌሊት ከመግባቱ በፊት ማለት ነው። ወይም በዚህ በረመዳን አሁን ባለንበት ረመዳን ሐሙስ አላህ ስብሓነሁ ወተዓላ ካለ ሐሙስ 20ኛው ጾም ነው የሚሆነው። ስለዚህ 20ኛውን ጾም ከጨረሰ በኋላ ፀሐይ ከመጥለቋ በፊት መግባቱ የተሻለ ነው የሚሆነው ማለት ነው። ከማፍጠሩ በፊት አሱር ላይ ሊገባ ይችላል፣ ዙሁር ላይ ሊገባ ይችላል። ብቻ በዛ መልክ መግባት ይኖርበታል ማለት ነው። ኢንሻአላህ እንግዲህ ኢዕቲካፍ በጣም ብዙ መልካም ጥቅሞች አሉት። በአላህ ስብሓነሁ ወተዓላ ፍቃድ ይህን ያደርጋል። መርሐባ፣ መግቢያ ጊዜ ይህንን ካየን መውጫ ጊዜ ውሳ ኢዕቲካፍ አንድ ሰው ጨርሶ የሚወጣው መቼ ነው ከተባለ استحب كثير من العلماء أن يكون خروجه من معتكفه عند خروجه إلى صلاة العيد። እንግዲህ መውጣት ያለበት ዑለማዎች ወደ ሶላተል ዒድ ሲወጣ መሆን አለበት ብለዋል። እንግዲህ እስከ ሶላተል ዒድ እስኪደርስ ድረስ መስጂድ ይቆይና ለሶላተል ዒድ በዛው ይወጣል ማለት ነው። ነገር ግን وإن خرج قبل ذلك جاز፣ ከዛ በስተፊት ቢወጣም ችግር የለውም ማለት ነው። ይህ የሰለፎች የአብዛኛዎቹ ስራ ነው። ለምሳሌ ኢብኑ ዑመር በዚህ መልክ ነበር የሚያደርጉት። አቡ ቂላባ ይህን ያደርጉ ነበር። አቡበክር ኢብኒ ዓብድራሕማን፣ ሌሎችም ይህንን ይፈጽሙት ነበር። የዑለማዎች ንግግር ነው። አንዳንድ ዑለማዎች ደግሞ ምን አሉ? يخرج إذا غربت الشمس من آخر يوم من أيام العشر፣ ከዐሽር አልአዋኺር የመጨረሻዎቹ ቀን ማለት ነው። እንደ ነገ ዒድ ሊሆን ዛሬ ማታው መውጣት ይችላል ብለዋል። እንግዲህ ፀሐይቱ ከጠለቀች በኋላ የመጨረሻውን ጾም አፍጥሮ ነገ ዒድ ሊሰገድ ዛሬ ማታ መውጣት ይችላል አሉ። ለምን? لأن العشر تزول بزوال الشهر። እንግዲህ ዐሽረ አልአዋኺር የሚባለው ይወገዳል ልክ ወሩ ሲያልቅ ማለት ነው። ወሩ ደግሞ የሚወገደው ልክ ፀሐይቱ ስትጠልቅ ነው። የመጨረሻ እንደ ነገ ዒድ ሊሆን ዛሬ ማታ ወሩ አልቋል ማለት ነው። በዚህ መልክ ማድረግ ይችላል ማለት ነው። ኢንሻአላህ መስፈርቶቹ ምን ምንድን ናቸው የሚሉትን በአላህ ስብሓነሁ ወተዓላ ፍቃድ ሁለተኛው ክፍል ላይ እንመለከታለን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያደርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።